እንዴት አደራችሁ?
እንዴት አደርሽ?
ቦምቦሊኖ አለ እንዴ?
ይቻላል አለ።
ይገርማል። ይሄ ቦታ በጣም ተቀይሯል አይደል?
ይህን ቦታ ታውቂዋለሽ? እዚህ መንደር ነዋሪ ነሽ እንዴ?
አይ፣ ግን እኔ እዚህ ነበር ያደግኩት።
አሃ ገባኝ። ለነገሩ እዚህ ብትኖሪም ራሱ ላውቅሽ አልችልም። አሁን እንደ በፊቱ መንደርተኛው አይተዋወቅም።
ልክ ነው፣ አይተዋወቅም።
የድሮ ደንበኛ ከሆንሽ ይሄ ቦምቦሊኖ ያለ ሻይ አይጥምም።
አዎ፣ በጣም ደስ ይለኛል። አመሰግናለሁ።
ውጭ ወንበር አለልሽ፣ ሂጂና ተቀመጪ፣ አመጣልሻለሁ።
እሺ፣ አመሰግናለሁ።
ይሄው ልጄ የተባረከ ይሁንልሽ።
በጣም አመሰግናለሁ።
ገበያ ሄደሽ ነው ወይዘሮ ሳኪኔ?
አይደለም ጎረቤት፣ እስካሁን ገበያ አልሄድኩም። የእኔ ልጅ ጉብልን ፖም በጣም ነው የምትወደው እና ቆንጆ ቆንጆ ፖም ገዝቼላት ነው። ያው የበሰበሰ እንድትበላ አልፈልግም። ለልጄ ፖም ብቻ ገዝቼ ነው የመጣሁት።
ውይ ሳኪኔ ይቅናሽ፣ ጥሩ ሰው ነሽ። ልጆችሽን የምትመግቢው አንቺ፣ በዛ ላይ ያንን ሰካራም ባልሽን ተሸክመሽዋል። በብዙ ስራ ተዳክመሻል። ግን እንደዛም ሆኖ ልጆችሽን ለማስደሰት ትሞክሪያለሽ። ፈጣሪ ይርዳሽ ጎረቤቴ፣ በጣም ጥሩ ሰው ነሽ።
አሜን ጎረቤቴ፣ አሜን። ልጆቼ ደህና ይሁኑ እንጂ ሌላው ትርፍ ነው። በቃ እንገናኛለን። መልካም ቀን ይሁንልሽ። ደህና ሁኚ።
አሁን የጸደይ ወር ገብቷል። ቤት ውስጥ መቀመጫ ሰዓት አይደለም ወይዘሮ ናርሚ። ፀሐይ ወጥታለች። ስለዚህ የግዴታ ኢስታንቡልን በደንብ አድርገን ማጣጣም አለብን። እንደዛ አይመስልሽም?
እንዴት ቆንጆ ነገር ነው የተናገርከው።
ዝም ብለሽ ጻፊው።
Private እንዴት ነው የሚጻፈው? መጨረሻ ላይ ያለው እንዴ?
አዎ።
ይሄ ነው።
ልክ እንደዚህ።
ውይ አምላኬ ሆይ ብቻ ምን እንዳመጣው ተመልከቱ። አንቺን ስለሰጠኝ ፈጣሪ ይመስገን። ይህ ምን እንደሰራሁላችሁ።
ኦ ስሙኝ ልንገራችሁ፣ ይህ ቦታ በጣም ያምራል። ከዚህ በኋላ ቢሮ አልሄድም። በቃ ሁሌ እዚህ ቁጭ ብለን ነው የምንሰራው።
እኔ እዛ ልክህም የኔ ውድ ልጅ፣ እዚህ ሆነህ ነው የምትሰራው።
ቢሮ ነበረን እንዴ? እሱን አላስታውስም። ሁለቴ ሄጄ ከዛ በኋላ ላይ
አይ እኔም እንደዛ ያለ ቦታ አላውቅም። ከዚህ በኋላ ቢሮ ይሄ ነው።
ምን እያደረገ ነው? በፈጣሪ ስም ከጧት ጀምሮ እዛ ጋ ነው። የሆነ ነገር እንደቀጠቀጠ አለ። ቆይ አንዴ ላናግረው። መጣ። ቆይ እሺ፣ መጣ። ምን እያደረክ ነው?
እንደምታየው እየሰራሁ ነው።
ደህና ነህ?
አዎ። ምን ነው?
እባክህ አንዴ አቁመው። በእውነት ከጧት ጀምሮ ጭንቅላቴ እየዞረብኝ ነው።
አምላኬ ሆይ ምን ችግር አለ?
እሱን እኔ ልጠይቅህ እንጂ።
ይህንን ስራ የሆነ ሰው መስራት አለበት። ስለዚህ እኔ ደግሞ ለመስራት አሰብኩኝ እና ካልሰራው ሌላ ማን ይሰራዋል? እነዚህ ነገሮች መጠገን አለባቸው። አበቦቹ ያድጋሉ፣ ማደግ አለባቸው። በቃ ይህንን መስራት አለብኝ።
እስኪ ዝም በል ኑ፣ በፈጠረ። ቆይ አሁን የምትለውን ነገር እንዳምን ትፈልጋለህ እንዴ? ኡፍ! አንድ ችግር አለ። እንደዚህ በመስራት ጭንቅላት ውስጥ ያለውን ድምፅ ዝም ማስባል አትችልም። አምላኬ ሆይ እስኪ ንገረኝ፣ ምንድን ነው? እያዳመጥኩ ነው።
ደረቅ ነሽ ኤሚኔ። ምን ልነግርሽ እችላለሁ ኤሚኔ? ሌላ
አላውቅም።
ከዚህ ላይ የምለው ነገር የለም። አበቦች አልኩሽ እኮ ኤሚኔ፣ አበቦች እያደጉ ነው። እናቴ አበባ ትወዳለች። እትዬ ሱልጣና እሱን ታውቃለች፣ በደንብ ታውቃለች። አበባ ሳለች ነው የተቀጠፈችው። ታውቂያለሽ፣ በወጣትነቷ ነው የሞተችው። 8 ዓመት ገደማ ነበር። ከትምህርት ቤት ዩኒፎርሜ ለብሼ እየተመለስኩ ነበር እና በር ላይ ሰው ተሰብስቦ ሳይ ምን እንደተፈጠረ ጠየቅኩ። እናትህ ሞታለች አሉ። ትታኝ የሄደችው ሴት የመጀመሪያዋ ሴት እሷ ናት። ኦፍ ኤሚኔ፣ እንድናገር አደረግሽ። ከዛ ያው በቃ ከአባቴ ጋር ብቻችንን ቀረን። የፈጣሪ ያለ ታውቂያለሽ፣ አባቴ በጣም ጀግና ሰው ነበር። የእሷን ሞት ለመቋቋም ቢችል ሁሉንም ነገር ይቋቋመው ነበር። ግን ኤሚኔ በፍጹም ልቡ አልቻለም ነበር። ዜናውን እንደሰሙ ብዙም አልቆየም፣ እሱም ወዲያው አረፈ። ከዛ ብቸኛ ሆኜ ቀረሁ። ለእኔ በጣም ከባድ ነበር። ፈጣሪ ይመስገን አጎት ጀማል የመህዲ አባት ታውቂያለሽ፣ እንደ ልጁ ነበር ያሳደገኝ። በጣም ጥሩ ሰው ነበር እና ለሁሉም ነገር ፈጣሪ የተመሰገነ ይሁን። አክስቴ ዘሊያም ልጄ ይሄ ቤት ያንተን ቤት ነው ትለኝ ነበር። ከዛ በኋላ ያ ቤት የኔም ቤት ሆነ፣ ሰፈሬ ሆነ። የኔ ሰፈር
አውቃለሁ።
እስካሁን አላበቃም። ካገባው በኋላ ተመስገን አምላክ ሆይ አመሰግናለሁ፣ አሁን የራሴ ቤተሰብ አለኝ አልኩኝ። ግን በአሁኑ ሰዓት ሚስቴ ጥላኝ ሄዳለች። ተመልከች፣ አሁን ይሄ ነገር አያስቅም? በጣም ነው እንጂ የሚያስቀው ኤሚኔ። ጥሩ ሚስትና ህይወት አለኝ ስል እሷም ጥላኝ ሄደች። አሁንም ቢሆን ይኸው ብቻዬን ቀርቻለሁ። አይገርምም?
ህይወት እንዲህ ናት ነው። አንዳንዶቻችን ያለ እናት እናድጋለን፣ አንዳንዶቻችን ደግሞ ያለ አባት እናድጋለን። በዚህ ህይወት ውስጥ ሁላችንም በየራሳችን መንገድ ተሰቃይተናል። ግን ተመልከት፣ አሁን ትልቅ ቤተሰብ አለ።
አዎ፣ አንቺ ስላለሽልኝ ጥሩ ነው። ፈጣሪንም ለዚህ ነገር ሁሉ አመሰግነዋለሁ። አንቺ ባትኖሪ ኖሮ ህይወት በጣም ከባድ ነበር የሚሆነው። አሁን ሁሉም እየተቀየረ ነው። ስለዚህ በአንቺ ነው፣ አንቺ ስላለሽ ነው እየተጽናና ያለሁት። በዛ ላይ እንደዚህ ትልቅ ቤተሰብ ኖሮኝ አያውቅም። ስለዚህ ቆንጆ ነገር ነው። እንጃ ብቻ ሰላም የሆነ ነገር እየተፈጠረ ያለ ይመስለኛል። አሁን ላይ በዚህ ቤተሰብ በጣም ደስተኛ ነኝ። አይ አሁን ላይ የራሴን ስራ እየሰራሁ ነው ያለሁት። ኤሚኔ ይሁ እስኪ ተመልከቺ። ይሄ ነገር ታዲያ ደስ አይልም? እኔ አሁን በዚህ ደስተኛ ነኝ። እንደ ድል ሆኖ ግን
አንተ ሌላ ቤተሰብ እንደሌለ ነው የምታስበው አይደለም?
አንቺ አለሽ ኤሚኔ እ እኔ ምንም ነገር ባደርግ ሊገባኝ አይችልም። ምንም ባደርግ አሁን ለውጥ አያመጣም ኤሚኔ። ለሚስቴ ብዬ ህይወቴን ክብሬንም ቢሆን ሁለመናዬን በፊት ለፊት ወጣልኩ። ለእሱ አንቺ ምስክር ነሽ። ታዲያ ለምን ጀሚል ሄደች? ለምን እስኪ ንገሪኝ። ለዚህ ነገር ነው ምላሽ ያጣሁለት። ለምን? ለነገሩ አይገርመኝም። ይሄ የኔ ዕጣ ፈንታ ነው። ከተወለድኩበት ቀን አንስቶ የራሴ ቤት እንደማይኖረኝ ግልጽ ነበረ። እኔ ምንም ማድረግ አልችልም። ዕጣ ፋንቴ ላይ የተወሰነብኝ ሰው ነኝ። ገባሽ አይደል ኤሚኔ? አሁን እሱን በደንብ አድርጌ ተገንዝቤያለሁ። ስለዚህ እንደምፈልገው ምንም ያህል ብጥር ልፋቴ ሁሉ የማይረባ ከንቱ ነው እልሻለሁ።
የማይመስል ነገር አታውራ። በቃ ረፍ።
አይ አይደለም።
አዎ ረፍ። እንደዚህ ያለ ነገር ሁለተኛ እንዲህ ስትል እንዳልሰማ። ህይወት ላይ ተስፋ ከቆረጥክ ህይወት ምን ታደርግልሃለች? ኑ ይህንን ደግሞ አንተም ታውቃለህ። ተመልከተኝ አንዴ፣ ይሄን እኛ ቤተሰብ እንደምንሆን ቃል እገባላለሁ። እሺ ተረዳኸኝ? ገባህ? ከዚህ በኋላ እንደዚህ ስትል እንዳልሰማ የእውነት እመነኝ። ይህን አስተሳሰብህን መቀየር አለብህ።
ቆይ ቆይ፣ እኔ እንደዛ አሰብኩ አላሰብኩ ምን ለውጥ ያመጣል? ኤሚኔ ንገሪኝ። ሁሉም በእኔ እጅ ስራ አይደለም። ለማንኛውም አመሰግናለሁ። ፈጣሪ ይባርክሽ። አመሰግናለሁ። አመሰግናለሁ። አይ ዝም ብለሽ አትለፈለፍሽኝ። ተመልከቺ፣ ብዙ ስራ ነው ያለብኝ። እሺ በይ፣ አንቺም ወደ ስራሽ ግቢ።
እኔም ይሄን ልጨርስ። ከክፉ ዕጣ ፈንታዬ የሚታደገኝ ስራ ብቻ ነው የቀረኝ ስራ ነበር። በኤሚን ሂጂ ስራሽን ስሪ።
እሺ።
እሺ። ምን አሁንም እዚህ ቁጭ ብለሻል?
ስመለስ ግን ጨርሰህ እንዳገኘ።
እሺ እሺ። ስትመጪ ሻይ ታመጭልኛለሽ?
ምን?
ሻይ አምጪልኝ።
ይህንን ውበት ተመልከቱ ውዴ። ፈጣሪ የተመሰገነ ይሁን፣ ሁሉም ነገር ያምራል። አይ ዘይነብ ልጃችን ይህን ሶስላ ዝግጅቱን አልፈልግም ብቻ እንደማትለን ተስፋ አደርጋለሁ።
መልካም ስራ ሴቶች፣ ሁሉም ነገር ያምራል። ታውቃላችሁ፣ እኔም ትናንትና ተመሳሳይ ችግር ገጥሞኝ ነበረ። ቆይ ምን አስፈላጊ ነበር ያሉኝ? ሰርግ ያለ ደስታ ተደግሶ ምን ይሰራል? የዘንድሮ ትውልዶች ምንም ነው የማትገቡኝ። ፍቅር ውስጥ ያለ ወንድ ፍቅሩ ለዓለም ማወጅ ያለበት ይመስለኛል። እሳት ነበርኩ፣ ፈጣሪ ይመስገን።
አቶ አሊ ሪዛ ወጣት ሳለ እንዴት እንደነበርክ መገመት አያቅተኝም።
ኧረ ፈጣሪ ይመስገን። ሰርግ እናደርጋለን ብሎ መስማማታቸውም አንድ ነገር ነው። እምቢ ቢል ኑሮ ከዚህ ሄድ ነበረ። ለማንኛውም አታስቡ፣ እሱ የኔ ስራ ነው።
ለእነሱ ከተውክላቸውማ ሰርጉ ላይ ጂንስ ሱሪ ለብሰው ነው የሚመጡት።
ልክ ብለሻል።
እሱን ልክ ብለሻል ወዳጄ።
አዎ
ግን የዘንድሮ ልጆች እንደዚህ ነው የሚያምርባቸው ግን አይደል?
አዎ
ልጃችን ባርሽ ለዘይነብ ጋብቻ ጥያቄ ያቀረበበት መንገድ ውብ ነበር።
አዎ አዎ። የእኛ ሰርግስ ርካሽ ቀለበት፣ ርካሽ የሙሽራ ቀሚስና ቀለል ያለ ዝም ብሎ ድግስ፣ ተንበርክኮ አግብኝ የለ ምን የለ። ይሄ አሁን ወጣቶች የሚያደርጉት ነገር ነው።
ተንበርከኩ ብንላቸው ኑሮ በሳቅ ነበር የሚወድቁት። ግን ስሚ፣ ወጣቶች ለፍቅር የሚችሉትን ያደርጋል።
ግን ታውቂያለሽ፣ አንዳንድ ወንዶች ደግሞ መርከብ ላይ ይደግሳሉ። ለሚስቶቻቸው ሳያሳውቁ surprise ያደርጋሉ። ሱልጣን
ካፒቴን ማን ነበር ሰውየው?
ካፕቴኑ።
ውይ ግን ሳስበው መጀመሪያ የብስ ላይ ያዝናናልና ከዛ የባህሩን እንቀጥላለን። ልንሰምጥ እንችላለን።
መጀመሪያ የሰርጉን ቦታ በመምረጥ እንጀምር። ያየናቸውን ቦታዎች ታስታውሳለህ? በፎቶ በጣም የወደድነው ቦታ ነበረ። ሰርጉን እዛ ብናደርገው ጥሩ መሰለኝ። ቦታውን ቆንጆ አድርጎ decor የሚሰራ ድርጅትም አውቃለሁ። የሚሰሩትም ስራ ውብ ነው። የምጠብቀው ስልክ አለ እንዴ ባሪሽ?
አይ ውዴ፣ እያዳመጥኩሽ ነው። ድርጅቱም ቦታውም ቆንጆ ነው። ሁለቱንም ሰምቼሻለሁ።
አዎ፣ ግን ትኩረቱ ሌላ ቦታ ነው ያለው። የተፈጠረ ነገር አለ?
ትንሽ ተወጣጥሬ ህልም ውስጥ ነኝ በይው። ይልቁንስ የገዛሽውን የሙሽራ ቀሚስ ልታሳይኝ ትችያለሽ?
አያይ አላሳይም። ከሰርጉ ቀን በፊት አታየውም።
ምን ማለት ነው? መጥፎ ዕድል ያመጣል ምናምን ልትይኝ እንዳይሆን።
ይቅርታ ግን ያንን ሁሉ ነገር ካሳለፍክን በኋላ እድሉን ማጣት አልፈልግም። ቀሚሴን አላሳይም። በቃ
እሺ፣ ቢያንስ ፎቶውን አሳይኝ እባክሽ። አንዴ ብቻ ላይ እባክሽ፣ እባክሽ።
እንደዚህ ምስኪን በመምሰል ልታታልልኝ አትችልም። ፎቶውን አላሳይህም፣ ግን አንድ ፍንጭ ብቻ ልሰጥ እችላለሁ። ሙሽራ ቀሚሴ ነጭ ነው።
እየቀለድሽ ነው?
የምሬን ነው።
እሺ፣ ቀለሙን ንገሪኝ።
Cream color። አየህ፣ እሱም ነጭ ነው።
ሰላም ኤሚኒ ልጄ፣ መልካም ስራ።
አመሰግናለሁ።
ይቅርታ፣ አንድ ነገር ልነግርሽ እፈልጋለሁ።
ይቻላል።
ምን መሰለሽ ኤሚኒ የኔ ልጅ፣ አሁን መቼም ከሞላ ጎደል ታውቂኛለሽ። ልቤ ውስጥ የሚሰማኝን ነገር የምናገር ሰው ነኝ። እናም ያው በጣም ነው የምወድሽ የኔ ልጅ። እና ምን መሰለሽ ነገሩ እኔ
አቶ አሊሪዛ ስለፈጠረ ልቤ እንደዚህ አታንጠልጥላት። ከእናቴ ጋር አውርተናል እና እውነት ለሁለታችሁም በጣም ደስ ብሎኛል።
የኔ ልጅ
ሴትዮዋ ያንተ ናት። እሺ።
ምን እያልሽ ነው? አንቺ የኔ ቢጤ ስለሆንሽ ደስ ብሎኛል። ስለዚህ ምንም የምናገረው ነገር የለም። ያው ሁሉንም አንቺ ጨርሰሽዋል እኮ።
እንዳንተ የገባኝ ነኝ። ስለዚህ አሁን እኔም ከጥቁር ባህር አካባቢ እንደመጣው ተገንዝበሃል።
ወይዘሮ ሱልታና ለእኔ በጣም ትልቅ ቦታ ያላት ሴት ናት። የኔ ሱልታና ብዬ የምጠራት ለከንቱ አይደለም።
እናቴ በጣም ብዙ ችግሮችን አይታለች። አቶ አሊሪዛ ምናልባት ነግራ ሊሆን ይችላል፣ አላውቅም። ግን ብዙ የምታወራ ሰው አይደለችም። ግን እኔ በደንብ አውቃለሁ። ሱልጣና ብለው ስም ቢያወጡላትም ህይወት ማንኛውም ጊዜ ህይወት ናት። ዘና ብላ እንድትኖር አላደረገቻትም። ግን አንተ እናቴን እንደ ስሟ ንግስት እንደምታደርጋት አምናለሁ። እሱም ካሁኑ እያየው ነው። ለዛም ነው በቶሎ ፈቃደኛ የሆንኩት እና የተደሰትኩት።
ይኸውልሽ ኤሚኔ፣ ሱልታና ውዴ ናት እና አንቺ ደግሞ ለእሷ ውዷ ነሽ። ሕይወቴ ሙሉ ሴት ልጅ እንድትኖር ስመኝ ነበር፣ ግን እድል አልቀናኝም። አንቺ የምትፈልጊ ከሆነ ልጄ ልትሆኚ ትችያለሽ። ብትሆኚ በጣም ደስ ይለኛል። እንደ ልጄ አድርጌ ነው የምወድሽ።
አባት ምን ማለት እንደሆነ አላውቅም አቶ አሊሪዛ። የአባት ፍቅር አይቼ አላደግኩም። ግን አሁን ደግሞ እድሜ ለአንተ እያየሁት ነው። አሁን የአባትን ፍቅር እየተመኘሁኝ ከዚህ ዓለም አልለይም። ስለዚህ አዎ ልጅ ነኝ።
የኔ ቆንጆ ልጅ፣ በጣም ደስ የምትይ ልጅ ነሽ። የኔ ውድ ነሽ የኔ ልጅ። አይዞሽ አይዞሽ የኔ ልጅ።
እሺ በቃ አሁን ይበቃችኋል፣ ምክንያቱም እየቀናው ነው።
እሺ ምንድን ነው የሚያስቀና ከዚህ በኋላ? የመጀመሪያ ልጅ የእሷ ናት፣ ከዛ አንተ ነህ።
ፈጣሪ ሆይ።
ሰምተሃል?
ሰላም ሳቫዥ፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አመሰግናለሁ፣ አመሰግናለሁ። እናንተስ እንዴት ናችሁ?
ደህና ነን።
ደህና ነን። እንኳን ደህና መጣሽ።
እሺ፣ እንዴት ነው? ያመለጠኝ ነገር አለ? አይናችሁ በእንባ ተሞልቷል። ከአሁኑ የአባትና ልጅ ወሬ ተጀመረ እንዴ?
እንዴ ቆይ አንቺ እንዴት አወቅሽ?
ከሱልጣን ሰምቼ ነው።
እናቴን እዩልኝ፣ ለማንም እንዳንነገር ታስጠነቅቀናለች፣ ግን ራሷ ታወራለች። በጣም የምትገርም ሴት እኮ ናት።
አይ የኔ ውድ እንደዛ አይደለም፣ ግን ለእኛ መንገሩ ግድ ይላታል። ባትነግረኝም ድሮ ነው የተረዳሁት። በዛ ላይ አቶ አሊ ሪዛ መደበቅ አይችልም። ታውቂያለሽ፣ የፍቅር ሰው ነው።
አዎ የፍቅር ሰው ነኝ፣ ግን በእኔ ብቻ ቢሆን ኖሮ ድሮ ነበረ ሰርጌ። ሁሉም ነገር የምጨርሰው ብዙም እንደዚህ አልቆይም ነበር። አሁን እናንተ የምጠይቃችሁ ነገር አለ። ሴቶች አንድ ሀሳብ አለኝ፣ አንድ ያዳምጡኝ። ግን ብቻዬን ልፈታው የምችለው ነገር አይደለም። ስለዚህ እናንተ እርዳታ ያስፈልገኛል። ምን ትላላችሁ? ታግዙኛላችሁ?
አዎ።
እውነት?
እኔ እምልሽ እናቴ ሳኪኔ እንዴት ናት? ሳልጠይቅሽ ረሳሁት እኮ።
እናቴ ሳኪኔ?
አዎ እንደዛ ነው ያልኩት። ምን ነው አልችልም?
ትችላለህ እንጂ ትችላለህ። እንደዛ ስትልም ደስ ይለኛል። ታውቃለህ፣ እናት ሳኪኔ ዛሬ ጧት ትንሽ ተከፍታለች። በህልሟ ጉልቢንን አይታት ነበር።
ስለዚህ አሁን ልታገቢ ስለሆነ እህትሽን ለመፈለግ አሰበች።
እናቴ ልጆቿ ማጣት ልክ ትላንትና ማታ በአንዴ ግልብጥ ብሎ የመጣባት ነው የሚመስላት። በእርግጥ አይኗ ውስጥ ያየሁት ህመም አዲስ ነው።
እና እህትሽን ልትፈልጊያት ነው?
እንዴት አወክ?
መሆን ያለበትም እንደሱ ነዋ። ማለቴ እኛም ማድረግ አለብን። እስከ ዛሬ ድረስ በጣም ብዙ ችግሮችን አሳልፈናል። ከችግሮቻችን መላቀቅ አልቻልንም ነበር፣ ግን አሁን አብረን እንታገላለን። ለምን እንደዛ እናደርግ? እንደዛ መሆን ያለበት አይመስልሽም ዘይነብ?
የእውነት እህቴን አብረህ ታፋልገኛለህ ባሪሽ?
በደንብ ነዋ ዘይነብ። እናግኛት አናግኛት አላውቅም፣ ግን ቢያንስ ወደፊት መሞከር መቻል ያለብን ይመስለኛል። ምናልባት ማን ያውቃል ትገኝ ይሆናል።
ወዳጄ ይህን ቪዲዮ ላይ አይቼ ነው። ጥሩ ጥቅም አለው። እንዳይጠቁር ደግሞ ትንሽ ሎሚ ትጨምሪበታለሽ። አሁን ባቄላውን መስራት እንችላለን። ብልሃትሽን እኮ ስወደው።
እሱን ለተወሰነ ሰዓት እንቀቅለውና ከዛ ለመላጥ ቀላል ይሆንልናል። እንደዛ ብናደርግ አይሻልም?
አምላኬ ሆይ ክር ወይም የሆነ ማያያዣ ነገር የለም።
ሴቶች ስሙኝ፣ እነዚህም በቶሎ እንሙላቸውና ጠረጴዛው ላይ እንደርድራቸው። ምን ይመስላችኋል? ንገሩኝ እስኪ።
አቶ አሊሪዛ ምግብ ይቀድማል።
አይ አይ፣ እነዚህ እንሙላቸው።
ለምንድን ነው የቸኮልከው? እሱን በኋላ እናደርገዋለን።
ይሄ የምትቀቅዪው ነገር ቢያንስ 2 ሰዓት ይወስዳል። እስከዛው ድረስ ጠረጴዛው ላይ የሆነ ነገር ላስቀምጥ። በሉ እንሙላው። ያኛው ቀስ ብሎ ይደርሳል። ችግር የለውም፣ አታስቡ።
እሺ እናድርገው፣ ምክንያቱም የአቶ አሊ ሪዛንና የጥቁር ባህር ሰዎችን ባህል እናውቀዋለን። ስለዚህ በቃ እናድርገው። ነይ በቃ ነይ። እሺ በቃ እንሞላዋለን።
እሺ፣ በእውነቱ በጣም አመሰግናለሁ።
እሺ በቃ ምንም ችግር የለውም።
አመሰግናለሁ።
እሺ እዛ ጋር አብሽም አለ። አምጩ፣ አብሹን አምጩ። ሙዩ በቃ ነይ።
እሺ አመጣዋለሁ። ይኸውልህ።
አይ አይ፣ እንደሱ ሊሆን አይችልም። እንደሱ አይሆንም። ምክንያቱም ቀለበትሽ ይበላሻል፣ ጥቁር ነው የሚሆነው። Fatty acid መጥፎ ነው። አውልቂውና ከዛ በኋላ ስሪው። ቀለበትሽ እንዲበላሽ አልፈልግም። እባክሽን ስሚኝ እሺ።
አምላኬ።
አውልቂው እባክሽ። አዎ እንደዛ ይቻላል። አዎ አዎ አዎ፣ ግን እየተጠነቀቅሽ እንዳይፈስባችሁ።
እየተጠነቀቅሽ ቀስ። አቁሚ፣ አቁሚ፣ አቁሚ። ቀስ አምላኬ ሆይ ቀስ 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 በይ።
ምን ተፈጠረ?
ችግር የለም። ፈጣሪ ሆይ።
ምን ተፈጠረ? የደም ግፊት ከፍ አለ እንደ አቶ አሊ ሪዛ?
ምን ነካሽ አንቺ? እንደዛ አትበይ። ፈጣሪ ከዚህ ይጠብቀው።
አይ የሆነ ነገር ትዝ ብሎኝ ነው እና እያወራው ሳለ በመሃል አምልጦኝ ነው። ላስደነግጣችሁ ፈልጌ አይደለም። ይቅርታ አድርጉልኝ።
እንዴ አቶ አሊ ሪዛ፣ ሱልጣን በጣም ደነገጠች እኮ። ፊቷን ይኸው እስቲ።
አንቺ ሴትዮ ስለምንድን ነው እያወራሽ ያለሽው? ለምንድን ነው ስርዓት የማይኖርሽ? ዛሬም እንኳን አትተይኝ።